በእናትሽ ትፋችኛለሽ፣ እየጠበሽኝ ሽቶ ቅቤን የቀባሽኝ አናቴ የሆነ TikToker ነሽ ወይ YouTuber ነሽ እያለ እኔ ለማለት አይደለም።
ሲጀመር አንቺ በጣም ብዙ ጉድ ያለብሽ ሴት ነሽ። ገባሽ? ወደ ቁጣ ከቀየርሽው ጉድሽን ገና ሚዲያ ላይ ያወጣዋል፣ አዝረከርከዋለሁ።
አውጪው፣ ምንም የለብኝም። አውጪ ቃልዬ ንጹህ ሴት ናት።
ዳግም ዳጊ ምን ዳጊን አታውቂውም?
ምን
ከኢቢኤስ በፊት
ምንድን ነው የማውቀው? ለምን አውቀዋለሁ? ስራ አገናኘን፣ ሰራን፣ በቃ።
ከዛ ውጭ አታውቂውም?
ከዛ ውጪ አላውቅም። ኢቢኤስ ላይ ሲሰራ አውቃለሁ። ሌላ የማውቀው ነገር የለኝም።
አንቺ ከዳጊ የ8 ዓመት ልጅ አለሽ። ደብቀሽ ዘመዶችሽ ጋር ገጠር ነው የምታሳድጊው። ልጅ እያለው ሰው እንዴት እንደሌለው ወጥቶ act ያደርጋል። ለምሳሌ እኔ 16 ዓመት ልጅ አለኝ፣ ግን እኮራበታለሁ። ደስ ነው የሚለኝ ልጅ አለ ብዬ ሳውራ በቃ ደስ ይለኛል።
ማን የላከሽ ግን ዛሬ?
ህፃን ልጅ እንድትባይ ነው ወይስ ምን እንድትባይ ነው? አልገባኝም።
አንቺ ግን ማን የላከሽ ዛሬ? ያምሻል እንዴ? እና ካላመመሽ ማን ልኮሽ ነው ዛሬ እንደዚህ የመጣሽብኝ? ከአንቺ ጋር እንዳውም አላወራም። በእናትሽ ልቀቂኝ። ማን የላከሽ ዛሬ? የላከሽ ሰው አለ? እኔ ልጅ ቢኖረኝ ልንገርሽ እኮራበታለሁ። ልንገርሽ አልመጻደቅበትም።
ዘመዶችሽ ጋር ወስደሽ ደበቅሽ።
እሰይ በቃ አልቀመጥም። ምን ይጠበስ? ሰላሜን አትንሽኝ እሺ። ሰላሜን ልትነሺ ነው እንደመጣሽው? ሲያውሽ ቀይ ነሽ፣ መልክሽን አልቀመጥም። በቃ ልመችኝ ነው።
እኔ እኮ በስነ ስርዓት ነው እያወራሁሽ።
ቢሆንም አልፈልግም።
አንቺ ግን ምን አደረግሽ? ወደ ጸብ ቀየርሽው።
ለምን አይደለም? አታውቂኝማ፣ አታውቂኝም እኮ አታውቂኝም። ብታውቂኝ እኮ እንደዚህ ሁሉ ባትወርጅም ስላያልቅበት ታወሪያለሽ። ቆየት ብለሽ ደግሞ ህይወትሽን በደንብ ይፏ ብለሽ እየኖርሽ ታያለሽ። የኔ ህይወት ምን እንደሆነ ታውቂዋለሽ? አታውቂውም። ግዴታ ሚዲያ ላይ
ጉድሽንማ ሰማሁ እኮ ዳጊ ጋር ምንም እንደማትተዋወቂ act ስታደርጊ እዛ ላይ ገረመኝ በጣም።
እስማ ያምሻል ግን አንቺ ተፋችኝ፣ እውነት አታውቂኝም። ተፋችኝ።
ለምን ታወቅብኝ ብለሽ
ተፋችኝ ነው የምልሽ አሁን አታውቂኝ። አለበለዚያ customer ብዬ ነው የምጠራ። ይሰበር፣ ትከፍያታለሽ። በብስጭት እንዴት ስታቃጥኝ ታዲያ ይንከታ።
እንደዚህ አይነት ሰው ነሽ እንዴ? በቃ ምላስሽ
ለምንድን ነው እውነቱን የሚያወራላችሁ ሰዎች አትወዱም? ሲጀመር እውነት የሚናገር ሰው አትወጂም። ዛሬ ማለት ነው እውነት ልንገርሽ የላከሽ ሰው አለ። እሰይ እንኳን ኖረ ከዳጊም ካለኝ ተመስገን እግዚአብሔር እንኳን ሰጠኝ።
ለምንድን ነው እዛ ጋር ሄደሽ እንደማትታወቅ የሆነሽ show የምታደርጊው ለምንድን ነው? በጣም shock አደረግሽ። የዛን ቀን አይሻለሁ እንደማትታወቅ ምንም ነገር እንደሌለሽ ዳጊን ለመጀመሪያ ጊዜ ኢቢኤስ ላይ እንዳወቅሽ ሆነሽ ስትሆኚ፣ እኔ ደግሞ በደንብ background ኣችሁን የሚያውቅ ሰው እማውቃት ልጅ አለች። በደንብ ታሪካችሁን የምታውቅ መቼ እንደወለድሽ ሁላ የት ሆስፒታል እንደወለድሽ ሁላ ልነግርሽ እችላለሁ።
አመሰግንሻለሁ።
Plus ደግሞ እኔ በልጅ ጉዳይ በጣም ስስ ነኝ። ገባሽ? እኔም የልጅ እናት ስለሆንኩኝ በልጅ ጉዳይ ልጅ
ማን የላከሽ ግን እባክሽ? ማን የላከሽ?
ልጅ የሚደብቅ
ውይ I don't care ምንም ብትይኝ አይዋጥልኝም። ማን የላከሽ? የላከሽ ሰው ቃልዬን ሂጂና ንዴት አትችልም ሂድና አቃጥያት ብሎ ሰው በብር ገዝቶሽ ነው። I don't care አልሰማሽም። ግን ስሚ፣ ስለዚህ ማለት ነው በብር የገዛሽ ሰው አለ። እኔ ግን አልናደድም። ስወልድም ወገቤን ይዘሽዋል፣ አዋልደሽኛል። ልጅ እኮ ሀብት ነው። እሺ ስሚ፣ ልጅ እኮ ማለት ሀብት ነው።
ነርስ አለች እኮ እዛው ነበር።
ገባሽ?
ምን እሱ ነው ደብቅ ያለሽ፣ አንቺ ነሽ የደበቅሽው።
አንቺ ለምንድን ነው የሚደብቀው? እኔ ማንነቴን ለእግዚአብሔርም ለሰውም ማንንም አልደበቅኩም። ስለዚህ ማለት ነው እንደዚህ በውሸት ኃጢአት ያታብዙ። እኔ ግን
ሰው እኔ ለካስ ሚዲያ ላይ ሲያዩት ሰው ይመስላል። ለካስ አብዛኛው ሰው በቃ ሳክሳም ነው፣ በቃ ውሸታም ነው።
ማን የላከሽ ግን በእግዚአብሔር ንገሪኝ።
ማን ይልከኛል?
ማን ነው በብር የገዛሽ? ማን ነው ቃልዬን አናጃት ብሎ ማን? እኔ ፊት ለፊት ነው ነገሬ።
ስርዓት ነው ያናገርኩሽ አይደል? በጣም ጮሽ ምናምን
እኔ ፊት ለፊት ነው ነገሬ። በቃ አልደብቅም። አንዳንቺ ታዲያ ዝም ብዬ ልለሳለስ አልለሳለስ። እውነት እውነት ናት። እውነት ልንገርሽ በእግዚአብሔር ፊት አርነትን ታውጣለች። እኔ ምንም ብትይ
ይሄንን እውነቱን ታወጫለሽ ወይስ እኔ ሚዲያ ላይ ላዝረክርክሽ እንደሌላው ሰው?
አውጪ።
በጣም ስላናደድሽ ማለት ነው።
አውጩ በቃ በቃ አውጩ፣ ሚዲያ ላይ አፈንጁ።
አነጋገርሽ ትክክል ንዴት ንዴት ስለሚልሽ
በቃ ወይ እኔ መደባበቅ አልችልበትም።
በልጁም ህይወት ላይ እየተጫወትሽ ስለሆነ ስላናደድሽ ነው። እኔ ያዋለደች ነርስ እህቴ ናት። ዘውዲቱ ሆስፒታል አይደል ያለሽ?
በእናትሽ ትፋችኛለሽ እኮ ትፋችኛለሽ።
ዘውዲቱ ሆስፒታል አይደል?
አሁን ሂጂልኝ፣ አለበለዚያ ው ብዬ ሰው ልጠራ ነው። ውጭልኝ፣ በቃ ሂጂልኝ። ው ብዬ ሰው ሳልጠራ ሂጂልኝ። ው ካልኩ ማንም ሰው ይመጣልኛል። ጭራሽ እህቴ ናት ያዋለደች ታያለሽ እንዴ? ኧረ ፈጣሪ ፍሪ። ባለፈው እጅጋየሁ ነሽ የበደልሽ በደል አለ፣ ኧረ ያዙልኝ ብሎ አንድ ሰውዬ ታክሲ ውስጥ አሳዘኝ። ባጠረ ሁሉም ሰው አንድ አይነት ተመሳስዬብሽ ይሆናል። በቃ ተመሳስዬብሽ ሊሆን ይችላል።
ቃል እያደለች እንዴ?
እጅጋየሁ ነሽ የሆነ ነገር አድርጋኛለች፣ ያዙልኝ።
ይኸውልሽ እኔ እኮ እጅጋየሁ ደመረች ምናምን አላልኩሽም እኮ፣ ቃል ኪዳን ነው ያልኩሽ። ቃልዬ አይደለሽ?
በስማችን ሊመሳሰልብሽ ይችላል። ሂድልኝ በቃ ውጭልኝ። ሰው ልጠራ ነው፣ ውልል ነው።
አይጠገብን አታውቂውም?
ው ብዬ ልሄድ ነው፣ ልጮህ ነው። ሰው ልጠራ ነው፣ ውልል ነው። ሂጂ በስነ ስርዓት በተከበረ አእምሮሽ ሂጂ።
እስኪ ተረጋጊ እስኪ።
አልረጋጋም። እየጠበሽኝ ሽቶ ቅቤን የቀባሽኝ አናቴ።
ምን ልጁ መታወቁ ነው እንደዚህ አንቀርጽሽ? አልገባኝም።
ልጅ ካለኝ ጸጋ እኮ ነው፣ አለም ነው። በልጅ ማፈር መሰለሽ?
አስደበቀሽ ታዲያ?
ምን ማፈር መሰለሽ? ወንድ ከሆንሽ አውጩ ሚዲያ ላይ፣ በቃ ወንድ ከሆንሽ አውጩ ሚዲያ ላይ።
እዛ ሂጅ ገጠር ነው።
አውጩ በቃ። ወንድነትሽን የማየው ያኔ ነው። የሴት ወንድ እኮ አለ። ወንድነትሽን የማየው ያኔ ነው። በቃ ሚዲያ ላይ አንቺ ካወጣሽው ወንድ ነሽ። በቃ የሴት ወንድ በምንም አውጭ፣ በምንም አውጭ፣ ምንም አውጭ።
ካወጣሁት ምን ወሰድሽው ወደ ሌላ ቦታ?
እኔ አልፈራም አልኮራም።
ሰው እንዳያውቀው ወደ ሌላ ቦታ ወሰድሽው።
እኔ በስነ ስርዓት የቃልዬ ቤተሰቦች ብዬ በደንብ ሰላም እናገኘው ብቻዬን እንኳን ዛሬ እንኳን እፎይ ብዬ ልሰራ ነው ስል ደግሞ አንቺን ላከብኝ ፈጣሪ። ተከታትለሽ መሆን አለበት።
ሲጀመር እኔ ጋዜጠኛ ነኝ፣ አታውቂም? ጋዜጠኛ ነኝ፣ አታውቂም?
የምን ጋዜጠኛ ነሽ?
የምን ጋዜጠኛ ነኝ? የኢቲቪ የኢቲቪ ጋዜጠኛ ነኝ።
እ? እኮ እኔ እኮ ብያለሁ የሆነ TikToker ነሽ ወይ YouTuber ነሽ ብያለሁ። እኔ ለማናደድ ስራዬ ብለሽ ይሆናል የመጣሽው እኔ ተዘጋጅተሽ ማለት ነው። ግን እኔ አልናደድም። ከቃልዬ
አንቺ እኮ ነሽ ሌላ ሌላ ሰነድ ውስጥ ያስገባሽኝ አንቺ ነሽ።
ያልተጻፈ ስታነቢ አሁን መጽሐፉ ለከሆነ የሚለው መካልሽው ምን ላድርግ? ለሚለውን መሳልሽው ያልተጻፈ ሲነበብ ስለያልቅበትም እኔ ራሴ ፈተዋለሁ።
የሌለ ታሪክ ነው እንዴ? የሌለ ታሪክ እኮ አይደለም የጠየኩሽ አይደል? አያልቅበትም ታውቂዋለሽ።
አያውቅም።
በጉዳት ውስጥ ያለፈ ልጅ እንደሆነ ታውቂያለሽ።
እኔ ተነስቼ ብሄድስ እኔ አልችልም። እኔ ከሁሉም ጋር አንቺ ጋር ከምጨቃጨቅ ብሄድ ይሻለኛል።
ትሄጃለሽ፣ ነይ ቁጭ በይ፣ የሻይሽን የሻይሽን ማን ሊከፍል ነው?
እናቴ ብሄድ ይሻለኛል።
ክፈይ የሻይሽን እንዳትይኝ አሁን እኔ
እኔ እዛው ከፍላለሁ። በቃ እንዴ ልታሳብኝ እዛ ውስጥ ከፍላለሁ። በቃ ተይኝ።
ቃልዬ ይቅርታ።
ኧረ ልቀቂኝ። በቃ ልትሰርቂ ነው እንደ ዛሬ?
YouTuber ነኝ፣ YouTuber ነኝ። ገነት እባላለሁ። የእናዴ ጓደኛ አታውቂኝም? የእናዴ ጓደኛ ነኝ፣ አታውቂኝም?
እና እንደዚህ እኔን ማሳበድ አለብሽ YouTuber ብትሆኚ። እንዳትነኪ በቃ አልፈልግም። እንዳትነኪ እንዳትነኪ ብዬሻለሁ። እንዳትነኪ በቃ።
በእግዚአብሔር አትናደጂ። በቃ በእግዚአብሔር በእናትሽ ነይ ቁጭ በይ። የእናዴ ጓደኛ ነኝ። የእነ ሱራፌል አወቅሽ?
እና እንደዚህ ታሳብጂኛለሽ።
የእነ እመቤት ካሳ ምናምን።
አሁን እኮ ሆዴን እያቃጠለኝ ነው።
በጣም ይቅርታ። የፈለግሽውን ነገር ነይ ልጋብዝሽ። በቃ ምን ልጋብዝሽ? ምን ትጠጫለሽ?
ምንም አልጠጣም። በቃ
ከማኑ ጋር ተነጋግሬ ነው። በጣም አመሰግናለሁ ወንድሜ። Thank you በጣም።
እሰራልሃለሁ። ቆይ ጠብቅ።
ዛሬ ብቻዋን ልትሰራ ነው ብሎ ራቅቶኝ ነው።
ግን አላሳዝንሽም? እንደዚህ እንደዚህ ውርጅብኝ ትወርጅብኛለሽ።
በጣም። ይቅርታ ይቅርታ፣ በእውነት በጣም ይቅርታ። ግን ባይልቅበት ጉዳይ ግን እኔ ብትጋቡ በጣም ደስ ስለሚለኝ ነው በእውነት ሁሌ እላለሁ ቢጋቡ እላለሁ።
እና እንደዛ እንደዛ በስነ ስርዓት ብታወሪ። እኔ እኮ አሁን ሆዴ ነደደ፣ በቃ ተቃጠለ። እኔ ንዴት አልችልም፣ ብስጭት አልችልም።
እንደዚህ ንዴታም ነሽ?
ያልተጻፈ ሰው ሲያነብብኝ አልችልም። ማርያምን አልችልም። ለሰውም አልደብቅም። እግዚአብሔር ምስክሬን አልደብቅም።
አይ ነው ግን እኔ ደግሞ እንትን ነው እኮ መጀመሪያም እኮ ተረጋግቼ ነገር ማለት እንድትናደጅ አልፈለኩም ነበር። ተረጋግቼ ግን ያው የዳጊ ምናምን ልጅ ምናምን ስልሽ እንትን ታያለሽ ብዬ ነበር። Anyway ግን የውሸት ታሪክ ነው። እሺ ምን እንደምትል እስኪ ትንሽ ልጨዋትባት ብዬ ነበር። ቃሊ ሳገኛት የመጀመሪያ ቀኔ ነው። እሷ አታውቀኝም መሰለኝ አይደል?
እኔ ተጠራጠርኩ። ወይ ቲክቶክ ላይ ወይ YouTuber ነኝ ብዬ ተጠራጠርኩ።
እሺ እመቤት ካሳ ጋር አላየሽኝም? እመቤት ካሳ ጋር እና ድነው ጋር እነ ሱራፌል ጋር ቪዲዮ ምናምን ላይ
እኔ ምንም ማለት ሰው ያለው ግን እረሳለሁ፣ ወዲያው እረሳለሁ።
አይደል?
ለዛ ነው ማለት ብዛት ሰው ስለማውቅ ይምታታብኛል።
እና ካሜራማንን አዲ አገናኘኝ እና አዲ አገናኘኝ።
ለዛ ነው።
ከዛ በኋላ ከእሱ ጋር አውርተን ዛሬ ብቻዋን ልቀርጻት እመጣለሁ ስላለኝ ለዛ ነው የመጣሁት። እንዲያውም ዘገያችሁ እናንተ፣ እኔ እኮ ብዙ ቆይቻለሁ እዚህ።
በስመ አብ ወመንፈስ ቅዱስ። እሰራልሃለሁ። ቆይ ጠብቀኝ እሺ። እኔ እንደው እሱን ታልተበቀልኩ ሞቻታለሁ።
Thank you። እሺ አመሰግናለሁ በጣም ወንድሜ።
እንደዚህ ይደረጋል። አሁን እዚህ ጋር faint ብወድቅብሽስ?
ኧረ አዎ እውነት ኧረ በስመ አብ ይቅርታ። እሺ እየተናደደች ስትሄድ በጣም ፈራሁ guys፣ እውነት እየተናደደች ስትሄድ በጣም የፈራሁት። እኔ ግን የሆነ ረጋ ብዬ ምናምን ማውራት የምችል መስሎ የነበረ ረጋ ብላ ለካስ ንዴታም ነሽ እንደዚህ።
እኔ አልችልም። በውሸት በተለይ ሰው ከጠረጠረኝ፣ ያልተጻፈ ካነበበ፣ በውሸት ሰው የሆነ ነገር ካለኝ፣ የማላውቀውን ነገር ደግሞ ካወራ በቃ ብድ ነው የሚያስብለኝ። በቃ አልችልም።
በጣም አይ ንጉስ ነሽ።
ወዲያው ደግሞ እመለሳለሁ።
እንደዚህ አይነት ቶሎ የሚናደድ ሰው ባይዘው ታውቂያለሽ፣ የዋህ ነው።
አዎ ምንም አላውቅም። እውነት ዛሬ ሰላሜን አገኛለሁ ስል ሰላም የለም እዚች ምድር ላይ ለካ ሰላም የለም። ዛሬ
ካሜራማኖች ነው ደውሎ የጠራኝ።
ግን እሱ ግን እሰራለታለሁ አንድ ቀን እግዚአብሔር የምበቀለው በቀል አለኝ። እውነቴን ነው። ወይ ሞት ወይ ፈነዳሁን አደረስልኝ ብዬ እያንከወከኩ ነው። ወይ ይኸውልሽ ጅልነት የነገርኩት እኮ።
እዚሁ ነገርሽው እኮ ታዲያ። ከዚህ በኋላ ከፈለኩት ተቆረጥኩት አያምንሽም በቃ።
ቆይ እንገናኝ፣ ማርያም እንገናኝ። እሺ የቃልዬ ቤተሰቦች ዛሬ ብቻዬን ስስቅ ልውል ነበረ። ሳቄም ተወስዷል፣ ደስታዬም ተወስዷል።
ሽን አበላሽት መሰለኝ።
ማን ነው ስምሽ?
እኔ ገነት እባላለሁ። ገኒ and ባባ የሚባል YouTube channel
እንደው ይሄን የመሰለ ወርቅ ስም ይዘሽ እንድታቃጥኝ። ገነቶች እኮ ብዙ ጥሩ ነበራችሁ።
በጣም ይቅርታ ብያለሁ። በእውነት ያው ዝቅ ብዬ ከመቀመጫ በእውነት በጣም ይቅርታ ቃልዬ።
ኧረ ኧረ በቃ ችግር የለም። ኧረ ኧረ
ታዝነኛል አያልቅበት። በጣም ብዙ ህይወት እሷም ደግሞ ብዙ የተንከራተተች ናት፣ ብዙ የሰራች ልጅ ናት ምናምን እና አብሮ ቢሆን I wish በቃ እና ለምን በዚህ prank አላደርጋትም ምናምን ብዬው ልጁ ጋር ተነጋግረን ነው። እነሱ ያውቁታል፣ እነሱ አገናኙኝ። ከዛ በኋላ ልጁ ጋር ተደዋውለን ዛሬ ብቻዋን ልትቀረጽ እዚህ ትመጣለች ስላለኝ መጣሁኝ ማለት ነው። እና በጣም እናመሰግናለን ቃልዬ። እንግዲህ ይቅርታ አድርግሽልኛል።
አድርጌልሻለሁ። ያው ሆዴን ግን እያቃጠለኝ ነው። እርጎ ትገዣለሽ ነገር ጾም ሲፈታ
ምንም ችግር የለውም። እኔ ራሴ ቤት ጋብዝሻለሁ፣ ራሴ ቤት ጋብዝሻለሁ። አዎ።
በቃ ሆዴ ቅጥል ብሏል። እንደ በርበሬ
ግን እንዲህ በቀላሉ ግን አትናደጂ፣ ለበሽታ ትጋለጫለሽ። ጥሩ አይደለም በእውነት እኔ አልናደድም።
አሁን አንቺ ማለት ነው።
አሁን ማንም ሰው መጥቶ የሆነ ታሪክ ቢያወራ አልናደድም። እውነቱን ስነግርሽ ምንም አይመስለኝም።
የውሸት ቢነግርሽም
እኔ አታውቂኝማ፣ ገባሽ አይደል?
እውነት ነው።
ያ ሰው እኔን አያውቀኝም። ግን እንደ አስተያየት አሁን ያልቅበትን ብልሽ እሱ normal ነው። ከዛ በኋላ እኮ ሀሳቡ የመጣልኝ ይሄ ዳጊ ሀሳብ የመጣልኝ በኋላ ነው።
ላቃጥላት ብለሽ ማለት ነው።
ስትናደጂ በቃ የባስ ትናደድ ብዬ።
ለማንኛውም እኔ ሰው የሚያቀኝ በቃ በማለቴ በመዝናናቴ ነው። ግን ማለት ነው አታናጅ ሰው please please አታናጅ። እሺ ጥሩ አይደለም። በተለይ እኔ እንዳታናድጅ ሌሎቹን
አይ እኔማ ንዴታ
ሌላ ወይ
ሚዲያ ላይ ስስቅ ስለማያውቅ ፈታ ነበር የሚመስለኝ። እንደዚህ አትመስለኝም ነበር። እውነት የምትናደጅ አልመሰለኝም ነበር። ስትሄጂ ራሱ እየደነገጥኩ መጣሁ እየፈራሁ። አሁን በፊት ልተኛ።
እኔ ሰውን አልማታም ጥዬ እሄዳለሁ እንጂ እኔ ባለጌ አይደለም።
አይደል?
ግን
እኔ ግን እንደ ንዴታ
ግን እኔ ልንገርሽ፣ አሁን አንቺ አናደሽኝ ቀጥታ የት መሰለሽ የሚሄደው? ቤተክርስቲያን።
የምርሽን ነው?
እውነቴን ነው። ቤተክርስቲያን ቀጥታ ሄዳለሁ። እግዚአብሔር ሆይ ዛሬ ደግሞ ምን አይነት ሰው ላክብኝ፣ ኧረ ሸክሜ የከበደህና ወደ እኔ ነው የምትለው፣ ሸክሜ የከበደኝ አዝልኝ ብዬ እምባዬን ብጭት አድርጌ ሰጥቼው እሄዳለሁ። በቃ ለሰውም አላወራም። ገባሽ? ይሄ ነው የኔ አስተሳሰብ።
አይ በጣም አሪፍ ነው። እንደዛ ለእግዚአብሔር ነው እንጂ ሁሉንም ነገር መንገድ ሰው ምን ያደርጋል?
በቃ አሁን አንቺ ቶሎ መናገርሽ በጀሽ ለእግዚአብሔር ሳልሰጥሽ።
አዊ ሳሰቂኝ። Anyway ግን የዛሬው ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ እናደርጋለን። እንግዲህ ቤተሰብ የዛሬው ቪዲዮ ይሄን ይመስላል። እስከ መጨረሻው ስለተከታተልሽ እናመሰግናለን። እንግዲህ ቃልዬን ጉድ አድርጊያታለሁ። ከዚህ በኋላ ደግሞ ወይ በሌላ በሌላ ነገር ላገኛት እችላለሁ በ prank። Anyway ግን thank you።
ጠንቀቅ ነው የምለው አሁን በቃ ጥላዬንም አላምነው። አሁን ብዙ የዞርክ ነው የማየው። ጥላዬ ወደ ሄድክ ወይ ሙለት ሰላም ሁኑልኝ። ምን ደንግጫለሁ። ሰላማችሁ ብዝት ይበል። ቻው bye bye።
Subscribe አድርጉ።